ናሆም አያልነህ ይባላል። የአዲስ አበባ ከተማ የቦክስ ፌዴሬሽን ባዘጋጀውና ለሁሉም ቦክሰኞች ክፍት በነበረው ሁለተኛው የቦክስ ውድድር ላይ በግል ከተሳተፉት መካከል ይገኝበታል። በ57 ኪሎ ግራም የተወዳደረው ናሆም ለውድድሩ እንዴት እንደመጣ ያስረዳል።
ስመጣ በግሌ ነው የመጣሁት። ከዛ በኋላ እዛ ያለ coach አመቻችቶልኝ ኦሜድላ ቦክስ ክለብ ነው እዚህ የተቀበለኝ። እዚህ መጥቼ አንድ ሳምንት የሚሆን ከኦሜዲላ ቦክስ ክለብ training ሰርቼ ነው እዚህ የገባሁት።
በመቀለ ከተማ ስፖርታዊ እንቅስቃሴዎች በስፋት አልተጀመሩም የሚለው ናሆም ለቦክስ ስፖርት የሚሰጠው ድጋፍ አናሳ ቢሆንም ውድድሩ ልምድ ያገኘበት እንደነበር ይናገራል።
ሙሉ ለሙሉ ደረጃ አልተጀመረም ሊባል በሚችልበት ደረጃ ላይ ነው ያለው። ለዛው ነው እዚህ መጥቼ እንትን የምለው። ቦክስ ብዙም ተቀባይነት ያለው አይመስለኝም እዛ ላይ። ከጦርነቱ በፊት ትንሽ እንቅስቃሴ ተደርጎ ነበር በቦክስ። ከጦርነቱ በኋላ ግን በጣም ተቀዛቅዘዋል። እስካሁን ምንም ውድድርም ሆነ የሆነ support የሚያደርገን እንትን አላገኘንም።
ኢንስፔክተር መኮንን ጌታቸው የኦሜድላ ቦክስ ስፖርት ክለብ አሰልጣኝ ሲሆኑ ናሆምን ለትንሽ ጊዜም ቢሆን አሰልጥነውታል። ናሆም ለቦክስ ውድድር ያለው ተነሳሽነትና ፍላጎት ድጋፍ ከተደረገለት የተሻለ ደረጃ መድረስ እንደሚችልም ኢንስፔክተር መኮንን ጌታቸው ይናገራሉ። በቀጣይ ሁኔታዎች ከተመቻቹ ናሆምን ለመርዳት ዝግጁ መሆናቸውንም አስረድተውናል።
ረጅም ጊዜም አልሰራም፣ ግን ብዙ talent ያለው ልጅ ነው። በጣም ጎበዝ ነው። እኔ ጋር almost ትንሽ ጊዜ ነው፣ ገና አልቀጠርኩትም፣ ግን በጣም ተስፋ ያለውና ወደፊት ጥሩ ቦክሰኛ የሚሆን ልጅ ነው። በጣም ናሆም በጣም ታታሪና ጎበዝ ልጅ ነው። እውነት committed ነው። በጣም ለስራው ጎበዝ ነው። መስሪያ ቤቱ ፈቅዶና ቶሎ የሚቀጥርልኝ ከሆነ ልጁ እዛው ካምፕ ውስጥ አስገብቼ በካምፕ ሆኖ ጥሩ training እየሰራ የሚለወጥ ቦክሰኛ ነው። ከተቀጠረና ቅጥሮች አልቀው እንትን ካለ እዛው ካምፕ ይቀመጣል። Training ኡን በአግባብ ያገኛል። ብዙ ያው facility ዎች የሚሟሉለት ከሆነ ረጅምና ወደፊት ሀገር የሚወክልና ለብሔራዊ ቡድን መብቃት የሚችል ልጅ ነው ብዬ አምናለሁ።
በውጣ ውረዶች አልፎ ከቦክስ ስፖርት የሾለኩ የጓንት እጆች ፊቱን ያቆሰሉት ናሆም በቀጣይ በቦክስ ስፖርት የተሻለ ደረጃ ላይ መድረስ እንደሚያስብ ይናገራል።
International ውድድሮች ላይ መግባት እፈልጋለሁ በቦክሱ። እንዲህ ሳላቋርጥ በደንብ ሰርቼ international ቦክሰኛ ለመሆን እቅድ አለኝ።